ሀይሚዬና ብሩኬ ማለቃቀስ ይበቃችኋል። ለቅሶ ሲበዛም በጣም መጥፎ ነው። ወደ ደስታችሁና ወደ ፍቅራችሁ ተመለሱ። የማይስተካከል ነገር ምንም ነገር የለም። ሁሉም ነገር በሂደት ይስተካከላል። በመነጋገር በመደማመጥ ይስተካከላል። ሀይሚዬ ዛሬ በጣም ነው ያሳዘነችኝ። ያለሱ መኖር አልችልም፣ ብቻዬን ነገሮችን መጋፈጥ አልችልም፣ ብቻዬን እንዴት ነው ትተኸኝ የምትሄደው እያለችህ እንደዚህ እያለቀሰች እየለመነችህ የሀይሚዬን እንባ ረግጠህ እንዴት አይነት ህይወት መተህ እንደምትኖር ከሰው ሀገር እኔ አላቅም። በጣም ከባድ ነው። ሀይሚዬ የፈጣሪ ስጦታ የናት ነው የምትለው፣ እንደ እናቴ እንደ ሁሉ ነገር ናት የምትላት ሴት፣ ህይወቴ ናት የምትላት ሴት እንዲህ ዛሬ እየለመነችህ ትተኸኝ አትሂድ እያለችህ በገንዘብ ቀይርሃት እንደማትሄድ ተስፋ አደርጋለሁ። የእውነት ማለት ነው። ዱባይ መጥተህ ገንዘብ ነው የምትሰራው። እሱም ደግሞ እግዚአብሔር ረድቶ ነገሮች ከተስተካከሉ ነው። ስደት ለማንም አይበጅም። እውነቴን ነው የምላችሁ። ምናልባት አጀማመሩ ምናምን መጀመሪያው ጥሩ ሊሆን ይችላል፣ ግን እየቆያችሁ ስትመጡ ነው አይደለ? ስደቱ ውጣ ውረዱ፣ ከፍታውን ዝቅታውን እየኖር ነው ስለሆነ ነው። በስደት ዓለም ውስጥ ያለን እህቶችም እናውቀዋለን፣ ወንድሞችም እንዴት እንደሚኖሩ በስደት ሀገር ከባድ ነው። ከቤተሰብ ርቆ፣ ከጓደኛ ርቆ፣ ከሚወዱት ሰው ጋር ርቆ መኖር በጣም ከባድ ነው። ሀይሚዬ ደግሞ በገንዘብም ሆነ በምንም ነገር የምትገኝ ልጅ አይደለችም። እንደዚህ እኛ እናስተካክለው ጥለኸኝ አትሂድ እያለችህ ለአንተ እኮ ብዙ መስዋዕት ከፍላለሃለች አይደለም? እኔ እንጃ በጣም ከባድ ነው። በዚህ እድሜዋ ለአንተ አስባ አንተ እንዳትጎዳባት ብላ ብዙ ነገር በውስጧ ይዛ የኖረች፣ አንተን ስትጠብቅ የኖረች ሴት ናት አይደለም? ያን ሁሉ እንኳ ያደረገችው መስዋዕትን እንኳ አስበው ብዬ ነው የማስበው። እና ጥለሃት ባትመጣ ጥሩ ነው ብዬ ነው የማስበው። እዚህም መተህ ገንዘብ ነው የምትሰራው፣ ግን ደግሞ ከሀይሚዬ ጋር ከሆንክ ከዚህ መተህ ከምትሰራው የበለጠ መስራት ትችላላችሁ። ምክንያቱም ሀይሚዬ የስራ ሴት ናት፣ በጣም ብልሃተኛ ናት። እንዴት አድርጋ ስራ መስራት እንዳለባት በጣም ጠንቅቃ የምታውቅ ሴት ናት። እዚህ ደረጃ የመድረስህ መሰረትህ ራሱ ሀይሚዬ ነች አይደለ? ስለዚህ እንደዚህ እያለቀሰች ትትሃት ባትሄድ ጥሩ ነው ብዬ አስባለሁኝ። አንዳንድ ጊዜ ደግሞ ብሩኬ ለውሳኔ በጣም ችኩል ነው፣ በጣም ይቸኩላል። ሀይሚዬ ጋር ተጣልተዋል አደለ? ቢያንስ እንኳ እነሱ ተነጋግረው እንኳ ያለውን ነገር እንኳ ሳይረዳት ነው እንግዲህ ሁሉን ነገር ከጨራረሰ በኋላ በቃ ልሄድ ነው ምናምን፣ በቃ ተጣልተን መለያየት ስለሌለብን ነው ምናምን ምናምን። እንደዚህ አይነት ነገር አይደለም እኮ ሲወሰንም አብሮ እንትን ማለትም እኮ እንደዚህ አይደለም። መጀመሪያ ከዛ ሰው ጋር ሰላም ሆኖ ታርቆ ያን ነገር አውርቶበት ከልቡ እንደዛ ብሎ ሲናገር ነው እንጂ በዚህ በጭቅጭቅ ውስጥ የተነጋገሩትን ነገር እንትን ማለት በጣም ይከብዳል አይደለ? እና መነጋገር ይበልጣል። ቁጭ ብሎ መነጋገርን የመሰለ ነገር የለም። ብዙ ጊዜ ብሩኬ እንትን ይላል፣ ቶሎ ብሎ ነው የሚወስነው። ለውሳኔ በጣም ነው የሚቸኩለው እና ለውሳኔ አትቸኩል ወንድሜ። ሁሉም ነገር ከሀይሚ አይበልጥም። ቆም ብለህ አስበህበት የሀይሚዬንም እንደዚህ እያለቀሰች ትታት እንደማትሄድ ተስፋ አደርጋለሁኝ። በጣም ከባድ ነው ደግሞ ትታትም እንደማትሄድ ተስፋ እናደርጋለን። ለቅሶ ሲበዛም ደግሞ በጣም መጥፎ ነው። ምክንያቱም በጣም ብዙ ሰው እያለቀሰ ነው በእናንተ፣ ብዙ audience በጣም እያዘነ ነው። በጣምም ደግሞ ቲክቶክ ላይ ደግሞ አድናቂ ነን እንደገና ደግሞ ደጋፊ ነን የሚሉ በጣም ብዙ ሰው እየተጣላ ነው አይደለ? በእነሱና እናንተም ደግሞ በሰው ፊት እንትን ባትሉ ጥሩ ነው ብዬ፣ ሰው ስለሚወዳችሁ ነው፣ ስለሚያከብራችሁ፣ እንደ ቤተሰብ ስለሚወዳችሁ፣ እናንተ እንድታድጉ ስለሚፈልጉ የእውነት ማለት ነው። Comment ኡ ራሱ በጣም ማለት ይሄ ሁሉ ሰው እኔ እግዚአብሔርን ነው የምላችሁ በጣም ነው የምደነቀው። እንደዚህ አይነት መልካም ሰውም አለ እንደ ብዬ እስከማስብ ድረስ ሁሉም በቃ ይጽፋል። ጥለሃት አትሄድ፣ እንደዚህ አድርጉ፣ በቃ ይሄ ነገር ከተጀመረ አንስቶ ራሱ እንደዚህ ቢሆን እንደዚህ ነው አስተያየታችሁ፣ ጽሁፍ ምናምን በጣም ደስ የሚል ነው። ግን እኔ አንዳንድ ጊዜ ይሄን ሁሉ ያነቡታል ወይ ብዬ፣ ይሄን ሁሉ የሚያነቡ ከሆነ ለምን ይቅርታ አይጠያየቁም ብዬ አውቃለሁኝ። እና አንዳንድ ጊዜ የምናደርገውንም ነገር ለሰዎች የሰዎችንም ስሜት ብንረዳ ጥሩ ነው ብዬ አስባለሁኝ። እና ብሩኬ ሀይሚዬንም ትታት እንደማትሄድ ተስፋ አደርጋለሁኝ። እግዚአብሔር አምላክ በመካከላችሁ የገባውን ሰይጣን አስወግዶ በፍቅር ይቀይርላችሁ ነው ማለት እንፈልገው። ውድ ቤተሰቦቼ subscribe እያደረጋችሁ ደግሞ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ይበል።